በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በወደደን ባፈቀረን እስከ ሞት ድረስ ጨክኖ በደሙ በገዛን በመድን ዓለም በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት ሁሉ ሰላም እላችኋለሁ። የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም ምልጃና በረከት ከሁላችሁ ጋር ይሁን። እንኳን ለቅዱስ ቂርቆስና እናቱ ኢየሉጣ ክብረ በዓል በሰላምና በፍቅር አደረሳችሁ። እነሆ እንደተለመደው ከብዙ በጥቂቱ አጭር መርሃ ግብር ይዘንላችሁ ቀርበናል። እስከ ዝግጅቶቻችን ፍጻሜ አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም ጋበዝናችሁ። የሕፃኑ ቅዱስ ቂርቆስ ረድኤት በረከት ከሁላችሁ ጋር ይሁን። እነሆ ወደ መርሃ ግብሩ ስናልፍ ቅድስት ኢየሉጣ በሮም ግዛት በሚገኘው አንጌቤን በሚባል ሀገር በፈሪሃ እግዚአብሔር በክርስትና ሃይማኖት እና በበጎ ምግባር ጸንታ ትኖር የነበረች ደግ ሴት ነበረች። በክርስትና ያሳደገችው ቂርቆስ የሚባል ሕፃን ልጅም ነበራት። ይቺ ቅድስት ሴትም በዘመኑ አረማዊ መኮንን እለእስክንድሮስን በመፍራቷ ከልጇ ጋር በመሆን ከሮም ወደ ጠርሴስ በተሰደደችበት ጊዜ መኮንኑ እነርሱ የሚገኝበት ሀገር ገብቶ ክርስቲያኖችን እያሳደደ ይገድል ነበረ። የንጉሥ ወታደሮችም እግዚአብሔርን እንዲክዱ ለጣዖትም እንዲሰግዱ ቅድስት ኢየሉጣና ቅዱስ ቂርቆስን አስፈራራቸው። ቅዱሳን ግን ሃይማኖታቸውን ለመለወጥ ፈቃደኛ አልነበሩም። በዚህም መኮንኑ ተቆጥቶ በዓይንና በአፍንጫቸው ውስጥ ጨውና ሰናፍጭ በመጨመር በጋለ ብረቶችም ችንካሮችም በመቸንከርና መላ ሰውነታቸውን በመበሳሳት በብዙ ስቃይ መሳሪያም አሰቃያቸው። እግዚአብሔር የጋሉ ብረቶቹን እንደ ውሃ ያቀዘቅዝላቸው፣ ስቃያቸውንም ያቀልላቸው ነበረ። በሌላ ጊዜም በገመድ አስሮ ንጉሡ ሲያሰቃያቸው ከቆየ በኋላ ራሳቸውን ከቆዳቸው ጋር አስላጭቶ እሳት እንዲለበልባቸው ዳግመኛም ከትከሻቸው እስከ እግራቸው ድረስ የሚደርሱ ችንካሮችን ቸነከራቸው። በዚህም ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከስቃይ አድኗቸዋል። አሁንም ቀኑን ሙሉ በልዩ ልዩ ስቃይና መሳሪያም ቢያስጨንቃቸው የእግዚአብሔር ኃይልና የቅዱስ ገብርኤል ተራዳይነት አልተለያቸውም ነበረ። ምንም አይነት ጉዳትም አልደረሰባቸውም ነበር። እንደገናም በመጋዝ ሰንጥቀው በብረት ምጣድ በቆሏቸው ጊዜ ጌታችን ከሞት አስነሳቸውና በመኮንኑ ፊት ቅድስት ተአምራትን አደረጉ። ከተአምራቱም መካከል ቅዱስ ቂርቆስ የመኮንኑን ጫማ ወደ በሬነት እንዲቀየር በማድረጉ ተንቀሳቃሽ ሲሆን፣ መኮንኑም በተአምራቱ ተደንቆ የቅዱስ ቂርቆስ ምላስን አስቆርጦታል። ጌታችንም ምላሱን አድኖለታል። ዳግመኛም በፈላ የውሃ ጋን ውስጥ ቅዱስ ቂርቆስና ቅድስት ኢየሉጣን ሊጨምራቸው ሲሉ ቅድስት ኢየሉጣ በፈራች ጊዜ ቅዱስ ቂርቆስ ግን እናቴ ሆይ አትፍሪ እያለ ያረጋጋትና በተጋድሏ እንድትጸና ወደ እግዚአብሔርም እንድትጸልይ ያደርጋት ነበረ። ከዚህም በኋላ ተያይዘው ወደ ጋኑ ገቡ። ውሃውም እንደ ውርጭ ቀዘቀዘ። ደግሞም ወታደሮቹ መኮንኖቹ ባሉበት የብረት ምጣድ ውስጥ አስገብተው ስጋቸው እስኪቆራረጥ ድረስ በጎተቷቸው ጊዜ ቅዱስ ገብርኤል አድኗቸዋል። በመጨረሻም ከእግዚአብሔር ኪዳንን ተቀብለው በመንፈቀ ሌሊት አንገታቸው ተቆርጦ በሰማዕትነት ጥር 15 አርፈዋል። እስከ ሞት ድረስ በመታመናቸው በተጋድሎም ከእግዚአብሔር ዘንድ የሕይወትን አክሊል ተቀብለዋል። ቅዱስ ቂርቆስና ቅድስት ኢየሉጣ የዚችን ዓለም ጣዕም በመናቅ ሞት ቢሆንም ሕይወትም ቢሆንም መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውንም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን በጌታችን ካለ እግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ እንዲል ሮሜ 8:38 በማለት ቅዱስ ጳውሎስ የተናገረውን ቃል በተግባር በማሳየት ለክርስቶስ ፍቅር ሲሉ ራሳቸውን ለመከራ ለሞት አሳልፈው ሰጥተዋል። ቅዱሳኑ ተጋድሏቸውን እስኪፈጽሙ ድረስ ቅዱስ ገብርኤል አልተለያቸውም። በቅዱስ ገብርኤል ተራዳይነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻ ሳይሆኑ 11,004 ሰዎች ሰማዕት ሆነዋል። እኛም በሃይማኖታችን ምክንያት መከራ ባጋጠመን ጊዜ ቆራጥ ልብ ያለን ሕፃኑ ቅዱስ ቂርቆስ እናቴ ሆይ አትፍሪ እያለ እናቱን በመከራ እንዳጸና እንዳረጋጋት ለሰማዕትነት እንድንበቃ እንድንረጋጋ ያስፈልገናል። እንድንተጋም ይገባል። ዘላለማዊውን የእግዚአብሔርን መንግሥት በአንድነት ለመውረስ እንድንችል አይዞህ አይዞሽ፣ አትፍራ አትፍሪ በመባባል በዚህ ዓለም የሚገጥመንን መከራ ታግሰን እስከ ሞት ድረስ በሃይማኖታችን ጸንተን ልንኖር ይገባል። ክርስትና ለብቻ የሚጸደቅበት መንገድ ሳይሆን በጋራ ዋጋ የሚገኝበት የድነት በር ነውና በዚሁ ሁሉ ጋርም ቅዱስ ቂርቆስና ቅድስት ኢየሉጣን የተራዳው የእግዚአብሔር መልአክ ቅዱስ ገብርኤል በአማላጅነቱ እንዲጠብቀን እግዚአብሔር ተማምነን በቀንም በሌሊትም ያንተን ልመና ተስፋ እናደርጋለን እያልን ዘወትር ልንማጸን ያስፈልገናል። እርሱ ከፈጣሪ ከእግዚአብሔር በተሰጠው ቃል ኪዳን መሰረት ከሚደርስብን ልዩ ልዩ መከራና ስቃይ ያድነናልና የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ እንደተጻፈ በመዝሙር 34 ቁጥር 7። ይህን እንድናደርግም የቅዱሳን ተራዳይነት አይለየን። የቅዱስ ገብርኤል፣ የቅድስት ኢየሉጣ፣ የቅዱስ ቂርቆስ ጸሎታቸው፣ በረከታቸው፣ አማላጅነታቸው ከእኛ ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር፣ አሜን። ውድ የሰናፔ ቲዩብ ቤተሰቦች subscribe በማድረግ ልዩ ልዩ መንፈሳዊ መርሃ ግብራት እንዲደርሱ ያድርጉ።